በሀገራዊ መግባባትና ውህደት ላይ በማተኮር የተከበረው የዘንድሮው የግንቦት 20 የድል በዓል ለመላው ኢትዮጵያውያን መልእክት የተላለፈበትና ሕዝቦችን ወደ ተሻለ የስሜት ከፍታ የወሰደ ነው። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመም በኢትዮጵያ ሕዝቦች ዘንድ ያሉ ፈታኝ ሁኔታዎች ከዛሬ 27 ዓመታት በፊት የነበረውን የጭቆና ስርዓት አውልቆ በመጣል ብቻ የሚቋጩ ሳይሆን በሂደቱም ከሀገሪቱ ሕልውና ጋር የተናነቁ ችግሮች ስር ሰደው እንደነበር አስታውሰዋል። ሆኖም ይላሉ ፕሬዝዳንቱ፣ ዛሬም የወደፊቱ መንገዳችን እሾህና ጋሬጣ የበዛበት እንዳይሆን በአጽንኦት ለመስራት ዕለቱ የማይሻር ቃል የምናድስበት መሆን ይገባዋል ብለዋል።
አጋጥመውን የነበሩት ችግሮች የተመዘገቡ ስኬቶችን ለማደብዘዝ ባይችሉም የሀገራችንን ሰላምና አንድነት እስከ ማናጋት የደረሱበት ሂደት ስናስታውስ ተጽዕኖአቸው በቀላሉ የማይታይና በዘላቂነት መፍታት የሚጠይቁን ይሆናሉ። በመሆኑም ዛሬ ዕለቱን ስናከብር በትናንቱ የትግላችን መንገድ ላይ ሆነን በተገኘው ድል ሳንኩራራ ያጋጠሙንን ዘርፈ ብዙ ችግሮች በመፍታት ላይ አተኩረን ለመስራት ቃላችንን በማደስ ሊሆን ይገባል።
በዛ ያሉ ህዝባዊ ማንነቶችን ባቀፈችው ኢትዮጵያ ልዩነቶችን አምኖ በመቀበል ለአንድ ባንዲራ የሚፋለሙ ሀገር ወዳድ ዜጎችን ከመፍጠር ጎን ለጎን ሞጋችና ጠያቂ ማህበረሰብ መገንባትም የግድ ነው። ለዚህ ደግሞ ዋስትና ነው ስላሉት የፌዴራሊዝም ስርዓት ጥቅምም አውስተዋል ዶክተር ሙላቱ ተሾመ።
የግንቦት 20 ድል በዓል ውጤት የሆነው ፌዴራላዊ ዲሞክራሲያዊ ስርዓታችን የሕዝባችን እኩልነትን ለማረጋገጥና ልማትን ለማፋጠን ካስገኘልን ምቹ ሁኔታ ባሻገር ጠያቂና ተሟጋች ህብረተሰብን በመፍጠር በኩል ያመጣልንን ለውጥ ፈጽሞ ልንዘነጋው አይገባም።
ከ27ኛው የግንቦት 20 የድል በዓል ፊት ለፊት ኢትዮጵያ ከወትሮው የተለየ ፖለቲካዊና ማህበራዊ ተስፋ ላይ መሆኗን ጠቅሷል ፕሬዝዳንት ሙላቱ። ሀገሪቱ በውስጣዊ የለውጥ ስርዓት ላይ በመመስረት የውጭ ዲፕሎማሲን በተለየ አኳኋን ያጠናከረችበት መሆኑንም አመላክተዋል።
በውስጣዊ የለውጥ ስራችን ላይ በመመርኮዝም በውጭው ዓለም ዲፕሎማሲያችንን ከማጠናከር አንጻር በርካታ ትላልቅ ስራዎች እየተከናወኑ ያሉትም ይህንኑ ውስጣዊ ገፊ ኃይል ተከትሎ መሆኑ ሊታወቅ ይገባል። ከአጎራባች አገራት ጋር መልካም ጉርብትናን የሚያጠናክሩና በኢኮኖሚው ዘርፍ እርስ በርስ ለመጠቃቀምና ለመተሳሰር የሚያስችለንን ስራዎች የጀመርን ሲሆን ይህም ተጠናክሮ ይቀጥላል።
በሀገር ውስጥም ሆነ በውጭ ጥያቄ በማቅረብ ላይ ከነበሩ ተፎካካሪ የፖለቲካ ፓርቲዎች ጋር ለድርድር ዝግጁ የሆነ መንግስት በመፍጠር ለሀገራዊ መግባባት ትኩረት ስለመሰጠቱም ዶክተር ሙላቱ አንስተዋል።
ከሁሉም በላይ በውጭ ለሚኖሩ ዜጎቻችን ደህንነትና ክብር ሲባል የተጀመረው ጥረት እንዲሁም በውጭ ሀገራት የሚኖሩ ተቃዋሚ ኃይሎች ወደ ሀገራቸው ተመልሰው ያለምንም ስጋት በሰላማዊና ሕጋዊ መንገድ በሀገራቸው ጉዳይ ላይ የባለቤትነት ሚና እንዲኖራቸው የማድረጉ አዲስ እንቅስቃሴ የለውጡን አድማስና ሂደት እንዲሁም የሕዝባችንን የወደፊት ተስፋ አመላካች ነው።
ኢትዮጵያ ብቻ ሳትሆን ኢትዮጵያውያንም ለሀገራቸው አዎንታዊ ምላሽ መስጠት የሚጠበቅባቸው ጊዜ መሆኑን ያስገነዘቡት ፕሬዝዳንቱ በተለይም ሙስና የሚወገድበትና ዴሞክራሲ በሚያብብበት መንገድ ላይ ህዝባዊ ተሳትፎ ይጠበቃልም ብለዋል።
ይህ የለውጥ እንቅስቃሴ የታሰበውን ውጤት ማምጣት የሚችለው ግን ሁሉም ኢትዮጵያዊ እንደ አንድ ሰው ሆኖ ለጋራ ዓላማና ጥቅም በጋራ ሲሰራ ነው። ካለፉት 27 ዓመታት ጉዟችን ጥሩ ጥሩውን እያጠናከርን መጥፎ መጥፎውን እየተውን ለላቀ ሀገራዊ ድሎች መትጋት ያለብን ጊዜው አሁን ነው። ዘላለማዊ ክብር እና ሞገስ ለግንቦት 20 የትግል ሰማዕታት። አመሰግናለሁ።